አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሰበር ዜና፦ መሀል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞችና አካባቢያቸው ነጻ ወጡ። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በአሸባሪው ህወሓት ተይዘው የነበሩትን የመሀል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞችና አካባቢውን ነጻ አውጥቷል። ጥምር የጸጥታ ኃይሎቹ በጥልቀት ገብተው በየቦታው የተበተነውን የአሸባሪውን ጀሌ በመልቀም ላይ በመሆናቸው በጥምር የጸጥታ ኃይሎቹ የተመታው አሸባሪ ኃይል ዘርፎና አውድሞ መሳሪያውንም ይዞ እንዳይወጣ የየአካባቢው ህዝብ ተደራጅቶ መንገድ በመዝጋት የአሸባሪውን ጀሌዎች በመማረክ እምቢ ባሉትም ላይ እርምጃ በመውሰድ የተለመደ ጀግንነቱን እንዲደግም በዚሁ አጋጣሚ ጥሪ ቀርቦለታል። ምንጭ የመንግስት ኮሚኒኬሽን አገልግሎት ነው። በቀጣይ መረጃም ደብረ ሲናና ሌሎች የአካባቢው ከተሞች የኤሌክትሪክ አገልግሎት አገኙ። በዛሬው ዕለት ደብረ ሲና፣ ጣርማበር፣ የለን፣ ተሬ፣ ራሳ ኩማሜና በሸዋሮቢት ዙሪያ ያሉ ሌሎች የገጠር ከተሞች የኤሌክትሪክ ኃይል አግኝተዋል። የአማራ ክልል ኤሌክትሪክ አገልግሎት ከአሸባሪ ወራሪ ቡድን ነጻ የሆኑ ከተሞችን እና የገጠር አካባቢዎችን እንደገና የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ርብርብ እያደረገ ይገኛል። በዚህም የመካከለኛና የዝቅተኛ መስመር ፍተሻና ጥገና ተጠናቆ የተጠቀሱት አካባቢዎች ኤሌክትሪክ ማግኘታቸውን የዲስትሪክቱ ዳይሬክተር አቶ ሙሉጌታ ደሳለኝ መናገራቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃ ስንሸጋገር የቢቢሲ ወርልድ ዘገባም ትናንት የኢትዮጵያ ትምህርት ሚኒስቴር ለአንድ ሳምንት ማለትም ከህዳር 27 እስከ ታህሳስ 3 ቀን 2014 ድረስ ሁሉም ሁለተኛ ደረጃ ትምህርት ቤቶች እንደሚዘጉ ውሳኔ ማሳለፉ ይታወቃል። ትምህርት ቤት የሚዘጋው ያልተሰበሰበ ሰብል ለመሰብሰብና ቤተሰብን የመርዳት ዘመቻዎች በስፋት ለማካሄድ መሆኑ በግልጽ ተነግሯል። ይህንን አንዳንድ ዓለም አቀፍ ሚዲያዎች የተለየ ርዕስ ሰጥተውት ሲዘግቡ ታይተዋል። ከእነዚህ ሚዲያዎች ዋነኛው ቢቢሲ ወርልድ በተረጋገጠ 33.7 ሚሊዮን ተከታዮች ባሉት ይፋዊ የትዊተር ገጹ ላይ ኢትዮጵያ የእርስ በርስ ጦርነትን ለማጠናከር ትምህርት ቤቶችን ዘጋች ሲል ዘግቧል። በተያያዘው link ተገብቶ ሙሉ ዜናውን ለተመለከተው ሰው ግን ዝርዝር ዘገባውና ለዜናው የተሰጠው ርዕስ የሚገናኝ አይደለም። በተጨማሪም ፒኤም ኒውስ የተባለው የናይጄሪያ ጋዜጣም የትምህርት ቤቶችን መዘጋት ኢትዮጵያ ለጦርነት ለማንቀሳቀስ ስትል የሁለተኛ ደረጃ ትምህርት ቤቶችን ዘጋች የሚል ርዕስ በመስጠት አቅርቧል። የዜናውን ዝርዝር ገብቶ ለተመለከተው ከተሰጠው ርዕስ ጋር የሚገናኝ ነገር የለም። አዋቂና ታዋቂ ሰዎቻችን የምንናገረው ንግግር ሁሉ ከኢትዮጵያ ጥቅም ጋር አብሮ መሄድ አለበት። ፊት ለፊት የሚነገሩ ንግግሮችን መለየት አለብን። አንዳንድ የመንግስት ከፍተኛ አመራሮች የገጠምነው ጦርነት ከምዕራባውያን ጋር ነው ብለው ፊት ለፊት ይናገራሉ። ይህ ንግግር አደባባይ መነገሩ ከጥቅሙ ይልቅ ጉዳቱ ያመዝናል። ከኛ የተሻለ አቅም አላቸው፣ በእኛ ላይ የተለያዩ ነገሮች የመፈጸም እምቅ አቅም አላቸው። ያሸንፉናል ብዬ አይደለም፣ ፈተናዎቻችንን ያበዙብናል ብዬ ነው። በአደባባይ የሚነገሩና የማይነገሩ ነገሮችን እንለይ። አላስፈላጊ ገመድ ጉተታ ውስጥ ራሳችንን ማስገባት የለብንም። ጦርነቱ ከነማን ጋር እንደሆነ የኢትዮጵያ ሕዝብ ያውቀዋል። የሚነገሩ ነገሮች ካሉም በመንግስት ከፍተኛ ባለስልጣናትና በጦር አመራሮች መነገር የለበትም። ይህንን የሚናገርና ሕዝቡን የሚያነቃ ሌላ ሁለተኛ ደረጃ ተናጋሪ ሊኖረው ይገባል። አሰራርም አለው። ሚዲያዎቻችን interview የምታደርጉትን እንግዳ ለየት እያደረጋችሁ አድርጉ። የኢትዮጵያን ሕዝብ አንድነት የሚያስጠብቅ፣ አሁን ካለው ጦርነት ጋር የሕዝብን አንድነት የሚያጠናክር፣ የሕዝብን ስነ ልቦና ጀግንነት የሚያስታጥቅ፣ በሃይማኖት በብሔር ወዘተ ጽንፍ ያረገጡ የተሻለ አስተሳሰብ ያላቸው ሰዎች መረጥረጥ አድርጋችሁ ማይኩን ለተሻለ ሰው አቅርቡት። እዚህ ላይ መጥፎ እየሰራችሁ ነው፣ ለማይገባ ሰው ማይክ ሰጥታችኋል እያልኩ አይደለም፣ ያው ለጥንቃቄ ያህል ብቻ ነው። አክቲቪስቶቻችን መንግስት በሚወስደው እርምጃ ከልክ ያለፈ ደስታ መግለጽና ብሽሽቅ ውስጥ የሚከቱ ሀሳቦችን ባናንሸራሽር የተሻለ ነው። እርም የሚወሰድበት ኃይል ስነ ልቦናውን የሚጎዳ ብቻ ሳይሆን በተለይ የትግራይን ሕዝብ የሚጎዳ፣ የሚወረር፣ የሚጠፋ፣ የሚዘረፍ አድርገው የሚያስነሱበት ንግግር ከኛ በኩል ማግኘት ይፈልጋሉ። ይህንን እያሉ ነው፣ ይህንን ሊያደርጉ ነው፣ እንዲህ እየቀለዱብህ ነው እያሉ የህዝብን ስስ ብልት እየነኩ ይሄ ህዝብ የተገፋ የተበደለ መስሎ እንዲታየው በማድረግ ለአመፅ ሊያነሳሱበት የሚፈልጉት ነገር ከኛ ይፈልጋሉ። እኛ ለብሽሽቅ ብለን የምንሄድበት መንገድ ካልተገራ እነሱ የሚፈልጉትን ነገር አገኙ ማለት ነው። እናም አክቲቪስቶቻችን ብሽሽቅ ውስጥ የሚከቱ ከልክ ያለፈ ደስታና ከልክ ያለፈ ነቆራዎችን ባትጠቀሙ የተሻለ ይሆናል። ይህንን ደምስሰነው፣ ይህንን ፈጨነው፣ ቀጠቀጥነው፣ የታባቱ ወዘተ ያልተገቡ ቃላቶችን አንጠቀም። መንግስት በማንኛውም የሀገሪቱ ክፍል የህግ የበላይነትን የማረጋገጥ ግዴታ አለበት። መንግስት በሚወስደው እርምጃ ላይ መሰረት አድርገን የህዝብን ስነ ልቦና የሚጎዱ ሀሳቦችን ማንሸራሸር የለብንም። በመጀመሪያው የህግ ማስከበር ሂደት ላይ ህወሓት የትግራይን ህዝብ ከጎኑ ያሰለፈው አብዛኛው social media ላይ በሚለቀቁ ባልተገሩ ንግግሮቻችን ነው። ይህ ነገር አሁንም መደገም የለበትም። ታዋቂ ሰዎቻችን፣ በተለያዩ ስራዎቻችሁ እውቅናን ያገኛችሁ ሰዎች እናንተም የምትናገሩትንና የምትሰሩትን ሁሉ እየለያችሁ መስራትና መናገር አለባችሁ። የኢትዮጵያን ህዝብ አንድነት የሚጎዳ፣ አንድ ህዝብ በመንግስት ላይ ጥርጣሬ እንዲኖረው የሚያደርግ የፖለቲካ ልዩነት፣ የሃይማኖትና የታሪክ ወዘተ ልዩነት ያለን መሆናችንን አውቃችሁ ከእናንተ ትንሽ ነገር ይዘው ለህዝብ አጀንዳ እየሰጡ ህዝብን ከመንግስትና ከወቅታዊ የኢትዮጵያ ፍላጎት ጋር በማጋጨት የእናንተን ንግግርና የእናንተን ስራ እየሰነጠቁ የህዝብን አንድነት ለሚጎዱ ኃይሎች መጠቀሚያ የሚሆን ንግግርና ስራ እንዳትሰሩ ጥንቃቄ ብታደርጉ የተሻለ ነው። በመጨረሻም ዳግሎ አውሮፓና አሜሪካ የሱዳንን መንግስት ከመደገፍ ውጪ አማራጭ የላቸውም አሉ። የሱዳን ወታደራዊ መንግስት ምክትል መሪ ሌተናል ጀነራል መሐመድ ሀምዳን ዳግሎ ወይም በስፋት በሚታወቁበት መጠሪያቸው ሄሜቲ አውሮፓና አሜሪካ መንግስታችንን ከመደገፍ ውጪ አማራጭ የላቸውም ብለዋል። ሄሜቲ አውሮፓና አሜሪካ መንግስታቸውን ከመደገፍ ውጪ አማራጭ የላቸውም ለማለታቸው በሱዳን ችግር ከተፈጠረው በተለይ አውሮፓ በሱዳን ስደተኞች ሊጥለቀለቅ ይችላል የሚል ምክንያት አስቀምጧል ሲል የዘገበው ሚድል ኢስት ሞኒተር ነው። ሌተናል ጀነራል መሐመድ ሀምዳን ዳግሎን ያቀፈው የሱዳን የጦር ከወር በፊት ዳግም የመንግስት ግልበጣ ካደረገ በኋላ በሀገር ውስጥም ሆነ በውጭ ተቃውሞ በርትቶበታል። ጀነራል አብዱልፈታህ አልቡርሃን የሚመሩት የአገሪቱ ጦር መፈንቅለ መንግስት ሲያደርግ ያሰራቸውን አብደላ ሀምዶክን ወደ ጠቅላይ ሚኒስትርነታቸው ቢመልስም የሚደረገው ተቃውሞ ጋብ ሊል አልቻለም። ሀምዶክ ወደ ስልጣን የመለሱት ከሱዳን ጦር መሪው ጀነራል አብዱልፈታህ አልቡርሃን ጋር ስምምነት መፈረማቸውን ተከትሎ ነበር። ሬውተርስ የዜና ወኪል ከ2 ቀናት በፊት ምንጮችን ጠቅሶ እንደዘገበው ሀምዶክ እነዚህ ስምምነቶች በአግባቡ የማይተገበሩ ከሆነ ስልጣናቸውን ሊለቁ ይችላሉ ብሏል። ሀምዶክ ስምምነቱ እንዲተገበር ይፈልጋሉ ቢባልም ባለፈው ማክሰኞ በ10 ሺዎች የሚቆጠሩ ሱዳናውያን የሱዳን ጦር ከሀገሪቱ ፖለቲካ እንዲገለል ለመጠየቅ ወደ አደባባዮች ወጥተዋል። ሰልፈኞቹ በአደባባይ ይዟቸው በታዩ መፈክሮች የጦሩን ድርጊት በማውገዝ ስልጣን ለሕዝብ ተላልፎ እንዲሰጥ ጠይቀዋል። ከዚህ በተጨማሪም ከጦሩ ጋር የሚደረጉ ስምምነትም ሆነ አጋርነት እንደማይኖር ገልጸዋል። ክቡራን አድማጮቻችን፣ ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱ።